መቼም ኢትዮጵያ ውስጥ አንድ ጊዜ በቅንጅትና ኢህአዴግ 97 ምርጫ ጊዜ በጣም የሚገርም ነገር ብዙ ጋዜጣ ነበር። ስለ ፖለቲካ የሚያወራ ብዙ ርዕስ ያለው ጋዜጣ ነበር። አርዕስቱ ራሱ ብዛቱ እና የሚወጣው ቅንጅት ከተባለ ሰው ሁሉ በሽሚያ ነው። እንደውም ለጎረቤቱ ሁሉ ነው ሰው የሚገዛው እና አንድ ስድስት ሰባት ጋዜጣ ይዞ ነው ወደ ሰፈር የሚሄደው እና እዛ ለሰው ነው አይደርስም። እሱም በጣም ብዙ ሽቀላ ነበር እዛን ጊዜ እና ብዙ የ medical ጋዜጦችም ነበሩ። የሚገርመው የ medical ጋዜጦች ማንም የሚያያቸው ጠፋ። ይሄ ስለ ሕክምና ስለ ምናምን የሚያያቸው ሁሉ ጠፋ። ስለዚህ የሚያደርገው ሲያጣ አንድ የ medical ጋዜጣ ምን አለ? ቅንጅት አይደለም የሚፈለገው? ላዩ ላይ በትልቁ ርዕስ የቅንጅቱ መሪ ኃይሉ ሻውል ለሕክምና ወደ እስራኤል ሄዷል። ሰው ቅንጅት ሲል ብቻ እንዳለውም ተሻምተው ገዙት። ውስጡ ሲገቡ ሲያነቡ ወደ እስራኤል ሄዷል ለሕክምና ለቀዶ ጥገና ነው የሄዱት እሳቸው እና በጣም አስቸጋሪ ነው። እና መቼም አንዳንድ ጊዜ መቼም ዘንድሮ ኢትዮጵያ መንግስት ጋዜጠኛውን አስሯል፣ ግማሹ ተሰዷል። ጋዜጠኛ የለም ኢትዮጵያ ውስጥ አሁን ጋዜጠኛ ያለ አይመስለኝም። አሁን ወደ ጋዜጣ አዟሪ እየተሸጋገረ ነው። ጋዜጣ አዟሪ ነው የቀረው። እነሱንም ማሰሩ አይቀርም። ሌላው ቀርቶ እንኳን እኚህ መምህር ግርማ የሚሏቸውን እኔ ለምን ሴጣን አወጡ ብሎ ለነገሩ እኛንም ማውጣታቸው አይቀርም እኚህ ሰውዬ ብሎ ነው ያሰራቸውና ራሳቸው ሴጣን ስለሆኑ የሴጣን ስራ ስለሚሰሩ መንግስትም እኚህ ሰውዬ ውለው አድረው እኛንም ሳያስወጡን አይቀርም ከዚህ፣ ስለዚህ ይታሰሯል። የሰው ሀገር ሴጣን እዚህ ባለፈው ሳምንት የሴጣን ቀን ተብሎ ሀሊዮን ተብሎ እርስ በራሱ ተስማምቶ ከሴጣን ጋር ሰው በዓል ተቃቅፎ ያከብራል። የእኛ ሀገር ሴጣን ይኸውልህ በጣም የሚገርም ነው። በጣም የሚገርም ነው። ሴጣን ልዩነቱ የዛና የዚህ ሀገር በጣም ለዘብተኛ ሴጣንና ገና ያልገራ ሴጣን ነው እኛ ሀገር ያለው። በጣም መቼም አንዳንድ ጊዜ ሞት ያስፈራል ይባላል። ያው አይቀርም መቼም። አንዱ ደግሞ መቼም ኢትዮጵያ ውስጥ ፌዴራል አንዳንድ ጊዜ ሲማታ ከሞት ተነስተ ነው የምትነሳው። አንዳንድ ጊዜ ሲያም ይሄ በተለይ ዱላቸው ጎማ የሚባል አለ። ዘጭ ሲያደርግ ይሄ ወገብ ወይ ጎንበስ አይባል ወይ ቀና አይባል። አንዱ እንደዚህ ወገቡን መጥቶት እስቲ ይልኝ አሰሩኝ እንዴ ብሎ ያሰሩት ሁሉ ነው የመሰለው። በቃ ወይ ጎንበስ አይል ወይ ቀና አይል ዠወጥ አድርጎ ሲል እስቲ ይልኝ አሰሩኝ እንዴ ያለው። በጣም በጣም ይገርም። አንዱን እንደዚሁ በሰደብ ግው ሲያደርጉት ጋሼ ፌዴራልዬ ሞትብሃለሁ፣ ጋሼ ፌዴራልዬ ሞትብሃለሁ፣ ሞት ወይ አታ ጭምላቃ ምን አባትክ ነው የምትሞተው? ግው ሲያደርጉ አላልኩህም ብሎ በዛ ሁለት ያለ አለ። እኔም አውቀው ነኝ። እና በጣም ነው ፌዴራል አንዳንድ ጊዜ በጣም በጣም የሚገርም ነው። እውነቴን ነው። ፌዴራል ማለት በ97 ረብሻ ጊዜ የዛን ጊዜ ቅንጅትና ምርጫ ጊዜ መቼም ቅንጅት እንደዚህ ያለ ሰው ውሾ ውሾን ያነሳ ውሾን ያሳየ ውሾ ነው እንደሚባለው እንደዚህ ማለት በቃ እንደዚህ ሲጋራ ሁሉ እንደዚህ ማጨስ አቅቶ ሲጋራ አጫሾች ሁሉ እንደዚህ አያጨሱም ነበርና እንደዚህ ብለው ነበር የሚያጨሱት። በቃ ቅንጅት እንዳይባሉ ምንም በቃ ይሄ ሰው መጋበዝ ራሱ ይሄ ሁለት ጠጣ አይባልም። አንድ ጠጣና አንድ ድገም ይባላል። ይሄ ሁለት ጠጣ የለም እንደዛ አይነት ነገር ያለዛ ይጠየቃላ። እኔ የሚገርመኝ ይሄ ደግሞ ኢትዮጵያ ውስጥ ወጣቶች የፕሪሚየር ሊግ ይሄ እንግሊዝ ፕሪሚየር ሊግ አርሰናል፣ ማንቸስተር እያሉ ድጋፍ በጣም ነው እዛ በቃ በጣም ደጋፊዎች አሉና ኢትዮጵያ ውስጥ ግማሹ እንደውም ድብድብ ይጣላል፣ እስከ መሞት ድረስ ይደርሳሉ። ኢትዮጵያ ውስጥ እነዛ ተቃቅፈው ይለያያሉ። እኛ ግን መሞት መሞቱን ለእኛ ነው መሰለኝ የሰጡት። ብዙ ወጣቶች ይሞታሉ። እና አንድ ጊዜ አርሴናልና ማንቸስተር ነው ምናምን ተባብሎ ወጣቶች ድብድብ በቃ ጸብ የለሽ። ከዛ ፌዴራል መጣ። ቶታ በል አንድ ዝም በሉ ቁጭ በል፣ ምን አባታችንም ያባላችሁ በሰላም ሀገር፣ በሰላም ሀገር ምንድን ነው ችግራችሁ? ምንድን ነው እስቲ የሚያባላችሁ? እስቲ ተናገር ሲባል አንዱ አይ እነሱ የአርሰናል ደጋፊ ነን ምናምን። ዋይ ምን አልክ አንተ? አይ የአርሰናል ደጋፊ ነኝ። ጦጣ በል አንድ ጊዜ እስቲ እና ሬዲዮ አወጣ። እዛ መቶ አለቃ አርሰናል በእንግሊዘኛ ቅንጅት ነው እንዴ? አፈር ይብላኝ። ደጋፊ ስላለ ብቻ ነው እኮ በቃ። እና በጣም አስቸጋሪ ነው። እኔ ግን እንደዚህ አሁን ሁላችሁ እንደዚህ ተሰብስቦ፣ ሰው ተሰብስቦ እንደዚህ አንድ ላይ ሆ ሆ ብሎ ሲጮህ ኢትዮጵያ እየመሰለኝ ድንግጥ እላለሁ። እግዚአብሔርን ለምን እንደዚህ አንድ ላይ ሰው ሆ ብሎ ቢጮህ መብራት ሲመጣ ብቻ ነው። እዛ ኢትዮጵያ ውስጥ አንድ መብራት ጠፍቶ ሲመጣ ሆ ብሎ ይጮሃል። ግማሹ ጉራጌኛ፣ ግማሹ እስክስታ፣ መብራት መጣ። አቤት እንደ መብራት ብርቅ የሆነበት ሀገር። ወይኔ፣ ወይኔ፣ ወይኔ። በፊትማ በተራ ነበር በፊት፣ አሁን በተርታ ሆኗል አሉ። የሚጠፋው በቃ ምንም፣ ምንም በጣም ያሳዝናል። እውነቴን ነው። አሁን ሰው ለመሞት ሁሉ ፈልጎ አንዱ መብራት ይዤ ኤሌክትሪክ ይዤ ሞታለሁ ብሎ ቆርጦ ሄዶ ሲይዝ የለም። ምን አይነት ነው እንደው መሞትም መኖርም የማይቻልበት ሀገር ነው። የት አባታችን ሄደን እንሙት? መሞት የሚናፍቅበት ሀገር ኢትዮጵያ። በጣም የሚገርመው ነገር በዓለም ላይ መብራት ሳይኖር የመብራት የሚከፍል ኢትዮጵያዊ ብቻ ነው። በቃ እዛ ውስጥ በቃ Guinness Book ላይ መመዝገብ አለበት። ብትጠቆሙት ደስ ይለኛል። እኔ እውነቴን ነው። አሁንማ እናቶች confidence ይዟቸው ልብስ አጥበው ኤሌክትሪክ ሽቦ ላይ ነው የሚያሰጡት። በቃ ኧረ እማማ ድንገት መብራት ከመጣ ወዲያ ቢመጣስ ምን ይፈይዳል? ያው አድርቆልኝ ይሄዳል እንጂ ልብስ። በዛ ላይ ደግሞ ይሄ ባቡር አሁን ተመርቆ እኔ በዓለም Guinness Book ላይ እንደሚመዘገብ ይሄ ባቡር እርግጠኛ ነኝ። አንድ ቀን መብራት ቆሞ ግፉ ተብሎ፣ እውነቴን ነው፣ Guinness Book ላይ እንደምንመዘገብ እርግጠኛ ነኝ። ደግሞ ጥቅስ አለ አሉ። መቼም ይሄ ሽብርተኝነት የትም የማይገባበት ቦታ የለም። ሁለት ጊዜ እንቅልፍ ይዞት ከላይ እስከ ታች ድረስ ዝም ብሎ ተዘናግቶ አንድ ሰው ከተመላለሰ በሽብርተኝነት ይጠየቃል። አሁን ጋዜጠኞች፣ ጸሐፊዎች በሙሉ እዚህ ሀገር ስለተሰደዱ፣ ግማሹ ስለታሰሩ፣ አሁን ጸሐፊዎች ሁሉ በባቡሩ ላይ፣ በህዳሴው ላይ፣ በምናምን ሆነዋል። አሁን ሲጽፉ ዘፈን ሁሉ ሲጻፍ በባቡሩ ላይ ነው። ይዤሽ እጠፋለሁ በባቡሩ፣ እናት አባትሽ ይሸበሩ። አሃሃ ባቡሩ፣ አሃሃ ባቡሩ። ግጥሙ የዘፈን እኮ ነው፣ ነጠላ ዜማ። አሃሃ ባቡሩ፣ አገር ምድሩ ይሸበሩ። ደግሞ ደራሲዎች ሲደርሱ ሽንጥሽ እንደ አዲሱ ባቡር እንደዚህ የተምዘገዘገ፣ አይኖችሽ ከባቡሩ ፍሬቻ የሚያስንቁ፣ መቀመጫሽ የባቡሩን መቀመጫ ሰፋ ያለ እንደዚህ። ይሄ ነው የሚጻፈው። ሌላ ምንም ትርጉም የለው። ይሄ ነው approve ተደርጎ የሚያልፈው በቃ። እና ጋዜጣ ላይ የሚወጣው ምንም የሚወጣው ሌላ ነገር የለም። ስለዚህ በጣም በጣም የሚገርም ነው። አንዳንድ ጊዜ እኔ እውነቴን ነው፣ እውነቴን ነው። ኢትዮጵያ ውስጥ አሁን በጣም አንዳንድ ጊዜ ኑሮ ራሱ ኑሮ በጣም ያሳዝናል። ኑሮ አሁን ይጨምራል እንጂ ወደ ላይ የሚወርድ ነገር የለም። አንድ ምንም አይወርድም። መጨመር ነው፣ መውረድ የለም። ኢትዮጵያ ውስጥ ወጥቶ የሚወርደው ባንዲራ ብቻ ነው። በቃ ኢትዮጵያ ባንዲራ ነው። ጠዋት ይወርዳል፣ ጠዋት ወጥቶ ማታ የሚወርደው እንጂ ምንም ዋጋውም ወጥቶ አይወርድም፣ ኑሮም ሰዎቹም አይወርዱም። ምንም በቃ አዎ፣ አይወርዱም። ምንም እንደው ከወንበራቸው ፍንግል ይላሉ እንጂ ምንም የሚወርዱ ነገር አይደሉም። እነዚህ የሚወርዱ ነገር አይደሉም። በጣም እኔ አንዳንዱ ኑሮ ከመወደዱ የተነሳ ከዚህ የምታውቋቸው ሰዎች አላችሁ መቼም። ከዚህ for good ብለው ሄደው ትንሽ ቆይተው ወይ ጉድ ብለው የሚመለሱ መዓት አለ። እውነቴን ነው። For good ብለው ሄዱ ነው ወይ ጉድ ብለው። አንዱ ከዚህ የበረዶ ትምህርት ተማረ አሉ። ይሄ በረዶ መንሸራተት፣ እንደዚህ በረዶ መንሸራተት ትምህርት ተምሮ ኢትዮጵያ ሄዶ አሉ። ኢትዮጵያ ለተማረ ሰው አትመችም አለ አሉ። አሁን ከየት ታምጣ በረዶ? ፍሪጅ ውስጥ ገብቶ እንደዚህ አይ በረዶ፣ በረዶ ሰው ሲፈነከት እንኳን እንደ ድሮ በረዶ በአንድ ጊዜ አይገኝም። ለምን? መብራት ስለሌለ። በረዶ ደግሞ በመብራት ነው የሚሰራው። ስለዚህ የለም፣ እንደዚህ አይነት ነገር የለም። ባለፈው ምርጫ ጊዜ ነው አሉ የሰማሁት። ይሄ አሁኑ 100% ያመጡት ኢህአዴግ እንትን ሁሉ አስቀምጠዋል አሉ። የምርጫ ጣቢያ ታዛቢ ዱዳ አስቀምጠው፣ ዱዳ የማይሰማ ዱዳ አስቀምጠው እንዴት ነው ምርጫው ሲሉት አሉ አሉ። በሙሉ አፍሰው ወስደውታል አሉ።
ምን ደበቅ በቃ ያሳዝናል እኮ። ኢህአዴግ ማያደርገው ነገር አለ? አሁንማ ኢኮኖሚውና ድርቁ እኩል ሆነ። እዚህ 11% ኢኮኖሚው አደገ፣ እዚህ 11 ሚሊዮን ህዝብ ተራበ። እኩል ይመጣል እንደዚህ በአንድ ጊዜ። እንደው በጣም የሚገርም ነገር ነው ይሄ። በጣም የኢትዮጵያ ነገር እንደው የኢትዮጵያ ችግርም መቼም የዓለም አይጦች መጥቶ ቢቀረጥፉት ራሱ የሚበጠስ አይመስለኝም። እኔ እውነቴ ነው። በጣም በጣም።